ቅምጥል ሁለነገሩን አደይ መታ ከነገረቻት በኋላ በተለይ ደግሞ ሩታ ቤዛ ተብዬዋ ስልክ ስታወራ ስለሰማቻት ስለ ሁሉም ነገር ከነገረቻት በኋላ በእግር በፈረስ ለመፈለግና ለሊ ያለችበትን ለማስፈታት ቆርጣ ተነስታለች። ለሊን ያገታት ልጅ በየትኛውም መንገድ ለማሳመን ሞክራ ለሊ ያዘንላት ቢሆንም ግን ደግሞ የለሊ አክስት እንዲህ በቀላሉ የምትለቃትና እሱ ቢለቃትም እንኳ እሱን እንደማትለቀው እንደምትገለው ስለነገራት ምን ማድረግ እንዳለበት ግራ ገብቶታል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ የደወሏን ምልክት ተጭናችሁ ቤተሰብ ሁኑ። ነባሮች ደግሞ ስለምታበረታቱ ከልብ ነው የማመሰግነው። Like፣ share ማድረጋችሁን አትርሱ። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የአደይ ድራማ ሲጀምር ሩታ ቲክቶከሯ ቤዛ ተብዬዋ ከባቡር ጋር ማውራቷን ጠንቅቃ ስለሰማች ጉሮሮዋን አንቃ ጓደኛዬ ለምለምን አንቺ ነሽ ያሳገሻት፣ ስታወሪ ሰምቼሻለሁኝ፣ እያንዳንዱ ነገር አውጪ ብላ ብታስጨንቃትም ድንገት የፍቅር እናት መጥተዋል። የፍቅር እናት የተፈጠረውን ነገር ሲሰሙ እባክሽን ቤዛ እንደዛ አታደርግም፣ እንደዚህ የምታረግ ልጅ አይደለችም፣ አደይን ለማገዝ የቤት ሰራተኛ ባመጣት ሁላችሁም ከመሬት እየተነሳችሁ እየተቆጣችኋን ነው እና ለቀቂያት ብለው አስለቅቀዋታል። ሩታ ያላትን ነገር በለምለም ላይ ያደረሰችባትን እና ቤዛ ተብዬዋና ባቡሬ ተብዬው ሰው ጋር ተባብረው ስላሳሰሯትና ስላሳገቷት ስለ ሁሉም ነገር ጠንቅቃ ስለሰማቻት ለፍቅር እናት የቻለችውን ያክል ለማስረዳት ብትሞክርም የፍቅር እናት አልተረዷትም። እንዳውም ዝም በይ ሲሏት ሩታ ተናዳ ጥላቸው ወጥታለች። ይህንን ሲጨቃጨቁ የሰማው ዴቭ ምን አድርገሽ ነው? ምንድን ነው እንዲህ በቀላሉ ውሸት አማትናገርም? ሩታ አንቺን በደንብ ነው ማቅሽ፣ እውነቱን ብትናገር አይሻልሽም ወይ ብሎ ቤዛን ቢያስጨንቃትም ጭራሽ በማይረባ ነገር እናቷን ለመግደል ፈልጋ እናቴ ትሙት እኔ ምንም የማውቀው ነገር የለኝም ብላ ስትምል የፍቅር እናት በእናቷ እንደዚህ ቀልድ ማታቅም እንደዚህ በእናቷ ምላ ውሸት አትዋሽም ተዋት ብላ አባራቸዋለች። ነገሩ የጠናባት ሩታ በቃ የፍቅር እናት ካላመነችኝ ማንን ማመን እንዳለብኝና ለምለምን በየትኛውም መንገድ ማስፈታት እንዳለብኝ ግራ ስለገባት ዴቭ ጋ ተማክራ በመንገዷ ላይ ደግሞ አሹ የቤት ዘበኛ ስለሆነ በወጣ በገባ ቁጥር ቤዛን እንደሚከታተላት አስጠንቅቀው ዴቭም አስጠንቅቆት ወደ ውጭ ወጥተዋል። ሩታ ቲክቶከሯ በመንገድ ላይ ከው ከው እያለች ስትሄድ አዴንና ሮማንን ስታገኛቸው የተፈጠረውን ነገር ነግራቸዋለች። የለምለም አጋች ባቡሬ ከሚባለው ሰውዬ ጋር ቤዛ ስታወራ ሰምቻለሁ። ለእህት አለምን ብነግራት አላመነችኝም። ይህንን ባቡር ተብዬውን ለሰፈሩ አዲስ የሆነውን ጠቆር ያለ ልጅ ፈልጋችሁ አግኝታችሁ እሱን መከታተል አለብን ብላ ነግራቸዋለች። ይህንን ስትነግራት አደይ መጀመሪያ ጠጋ ብሎ ስላዋራትና አስታወሰችና የልጅማ ቅድምም ስሜ ማን እንዲሆን ጠርቶኛል፣ ጠንቅቆ ያውቃል፣ ቅድም እየጠየቀኝ ነበር፣ ቆይም ጣማ እንደውም ከቅምጥል ጋር ሳይተዋወቁ አይቀሩም እያለች ወደ ቅምጥልና ወደ ኪንጎ ገስግሳለች። እዛም ካገኘቻት በኋላ ጉሮሮዋን ይዛ አንቺ ቅምጥል ስለ ባቡር የሚባለው ልጅ ጠንቅቀሽ ታውቂያለሽ፣ ስለ ለምለም መታገት እጅሽ አለበት ብላ ያስጨነቀቻት እያለ ዳይመንድና ኪንጎ ሆኖ ሁለታቸውም ምንድነው የተፈጠረው ነገር አስረጅም በደንብ ብለው አረጋግተዋታል። አደይም ሩታ ያለቻትን ነገር ሁሉ ቤዛ ከባቡር ተብዬው ጋር ስልክ እያወራች እና ገንዘብ መከፋፈል እንዳለባቸው ለሊንም የታገተችበት ቦታ ማየት እንደምትፈልግ ቤዛ ስታወራ ሰምተናል ብለው ይዘዋታል። ቅምጥልም ብትሆን በቅርብ ነው ከስር የተፈታው ባቡር ተብዬው፣ በቃ ከፈለጋችሁ እኔም እኮ ከእናንተ እኩል ነው የማውቀው፣ አብራን ፈልገን እናገኘዋለን ብላ ፍለጋቸውን ቀጥለዋል። በገጠር አካባቢ የአደይ አባት ትልቅ ሰው ነው፣ በቃ ከሰፈሩ የተሻለ ሰው ነው ስለሚባል ጓዝ ንብረታቸውን ጠቅልለው ወደ ከተማ ለሚመጡ ሰዎች ንብረታቸውንና ቤታቸውን ቦታቸውን እያረሰ ለራሱ ጥቅም የሚያውለው ከማን ነው? ከአሜሪካ የመጣው ልጅ የቤተሰቡን ንብረት ፈልጎ ስለሆነ አሳየኝና የአባቴን ንብረት በእጅ አስገባልኝ ብሎ አፋቶታል።
በጠራራው ፀሐይ ጫኔ ነው አለልኝ ተብዬው ጠጥቶ ሰክሮ በመንገድ ላይ የአደይን አባት ሲያገኛቸው ሲሰሩበት የነበረውን መጥፎ ስራና አስቀያሚ ስራ ሰዎች ምን ያክል እንደሚያስቀይም በሰከረ አንደበቱ እየተንተባተበ ሲናገረው ባንታፍ ነው የኔ ስም የሚጠራው ብለው እዛው ሜዳው ላይ ስብርብር አድርገውታል። አደይ እናት ጋር ለቅሷቸውን ካለቀሱ በኋላ አብሮ አደግ ጓደኛቸው ልጃቸው መጥቶ መረዳታቸውንና መሞቱን ከነገራቸው በኋላ የአደይ እናትና ጫኜ በቃ ልጅቱ ወደ ወንዝ እንደ ስለሄደች ወንዝ እየቀዳች ነው፣ ይሄ ልጅ ደግሞ እንዳያባልጋት ተባብለው ሊጠራት ሄዷል። ጫኜ ተብዬው ከሮማን ማርገዟንና ልጁን ማስወረዱን ልጁ ከሞተበት በኋላ የአውሬነትና መጥፎነት ተቀይሮ ጥሩ ጥሩ ሰው መሆን ጀምሯል። ለአደይ እህት ይሄ ልጅ እንዳያጠፋሽ እናትሽ ትፈልግሻለች ብሎ መልእክቱን አድርሶ ሲሄድ ስል ከአሜሪካ የመጣው ልጅ መጥቶ አብረን መጫወት እንችላለን፣ ውሃውንም አግዛታለሁ፣ ግድ የለም አንተ ሂድ ብሎታል። በመንገዱ ሲሄድ አለልኝ ተብዬው እስከ ጥንቢላው ሰክሮ በተለይ ደግሞ የአደይ አባት ሰብረው ሰብረው መንገድ ላይ ስላጋደሙት ምን እንዳጋደመው ተነስ ብለው ቀስቅሰውታል። እሱም ተነስቶ የአደይ አባት ነው እንደዚህ ያደረገኝ እያለ ስለ ሁሉም ነገር ስክር ጥንብዝ ብሎ ነገረው። በመሀል ከተማ በቃ ዴቭ ምን ማድረግ እንዳለበት ስለ ለምለም ወላ ቤተሰብ ወላ ኤላም ጥሏት ስለጠፋ እንዳይከፋት በአሁን ባለችበት ከባድ ነገር ከጎኗ መቆም አለብን ብሎ የቤዛን ሁኔታም ስለተጠራጠረ ወደ በር ሊወጣ ሲል በር ላይ ዘበኛ ሆኖ የተቀጠረውን አሹን የዚችን የቤዛን ጉዳይ ተከታተልልኝ፣ እናቴም ሩታ ያለችው እውነቷን ነው የሚሆነው ብሎ ስለ ሁሉም ነገር አስረድቶታል። ቤዛ ተብዬዋ የባርኮት ፍቅረኛ መሆኗን ጠንቅቀው ስለሚያውቁ ለትዬም እንደዚህ ብለን እንዳናስረዳትና ከቤት መንቅረን እንዳናወጣት ባርኮትን እንዳትቀየመውና እንዳታኮርፈው እንዳትቀየመን ብለን ነው የቤት ሰራተኛ ሆና ነው ብለን ያስተዋወቅናት ከታለም ጋር ብሎ ነግሮታል። ይህንን የሰማው አሹ እሺ ደግ ብሎ የቤዛን እግር ተከትሎ ወደ ውጭ ወጥታ ስልክ ተደዋውላ ከባቡር ጋር ልትገናኝ ስትል ከኋላ ከኋላ እየተከተለ ድንገት መንታ መንገድ ላይ ደርሳ የት እንደገባች ሳይታወቅ ፊት ለፊቱ ዴቭ መጣ። ምንድነው ምን ሆነህ ነው ብሎ ሲጠይቀው እሷም ቤዛን እየተከታተልኩ ነው፣ እዚህ ቦታ ስደርስ ግን የት እንደገባች ሳላውቀው ጠፋችብኝ አለው። እኔ በእግር በፈረስ አደራህን ተከታተል ብዬህ ነበር እኮ ለምን እንደዛ አደረክ? በል አሁን እኔም ቢሆን እከታተላታለሁ ወደ ቤት ተመለስ ብሎ መልሶታል። ሮማንና አደይ ቁጭ ብለው ስለ ለምለም ጉዳይ እያሰላሰሉ ባሉበት ሰዓት ሩታ መታ ስለተፈጠረው ነገር ሁሉ ስለነገረቻቸው ተጨንቀዋል። በተለይ ደግሞ ማነው አደይ የልብ ጓደኛዋ ስለሆነች ምንም ቤተሰብ እንደሌላት ጠንቅቃ ስለምታውቅ አንድ ነገር ብትሆን ራሴን ይቅር አልልም ብላ መቆጨት ጀምራለች። እነ ኪንጎንም ካገኘች በኋላ በተለይ ቅምጥል የምትባለዋ ልጅ ይቺ ልጅ ካልተገኘች ጓደኛ የለምለም ካልተገኘች ካንቺና ከባቡሬ ከሚባለው ጠንከኛ ጓደኛሽ በጭራሽ አንላቀቅም ብላታለች። በቃ ቅምጥል ራሱ ባቡሬ እጅ አለበት ስትባል እንዴት እንደዚህ ያደርገኛል፣ እንዴት እንደዚህ ይሆናል፣ ትናንትና ከእስር ቤት ወጥቶ ብላ ለመከታተል ወስናለች። በመሀል ሁሉንም ነገር ጠንቅቀው ስለሚያውቁ ዴቭና ዳይመንድ ተገናኝተው ስለ ሁሉም ነገር በተለይ ደግሞ ባቡር የሚባለው አዲስ ልጅ በሰፈራችን ስላንዣበበ ስለ ሁሉም ነገር እሱ ማጣራት አለብን ብለው ድንገት በፊት ለፊታቸው ያልፋል። ነጠር ብሎ ዳይመንድ ይሄ ልጅ ይሆናል ምናልባት ለምለምን ያገተው መከታተል አለብን ብለው አይናቸውን አፍጥጠው ዳይመንድ ምንም ሳይበግረው ለምለምን የክፉ ቀንን እህቱን ለማዳን ልጁን መከታተል ጀምሯል። ልጁም ማንም የለም ብሎ ወደ ለምለም ሄዷል። ለምለም እንደ እህትነቷ የደረሰባትን ነገር ይራራልኛል ብላ አንድም ሳታስቀር ነግረዋለች። እባክህን እኔ የአክስቴ መጥፎነትና አረመኔነት እንዲህ በቀላሉ አልረሳውም። ነገ እኮ የፍርድ ቤት ቀጠሮ ነው። እኔ ከፈለክ ገንዘብ እሰጥሃለሁ፣ ከፈለክም አብረኸኝ ትኖራለህ ለተወሰነ ጊዜ ብቻ ከዚህ ከቤት ወጥቼ ለነገ ፍርድ ቤት ቀጠሮ እንዲደርስ እርዳኝ ብትለውም ልጁ ባቡሬ በቃ ከታሰረችበትና ከደረሰችበት ስቃይና መከራ ሁሉ ለመልቀቅ ቢፈልግም እንኳ ግን ደግሞ የለምለም አክስት የተስማማችበትን ገንዘብ ስለምከፍለው ለገንዘብ ሲል የማያደርገው የለምና ባቡሬ ዝም ብሏታል። በዛውም ስለ ራሱ life አውርቷታል። ከዚህ በፊት ሰፈር ሌባ ገብቶ ያልሰረቅኩትን ሌባ ተብዬ ለስንት ዓመታት ዘብጥያ ከርሜ ድሆች ይቺ ምድር ለድሆች እንደማትሆን ከዚህ በኋላ ድህነት የሚባል ነገር የለም። የፈለገውን ስራ ሰርቼ ሰው መግደልም አይሆንም እንጂ እሱንም ቢሆን ሰርቼ እንዲያልፍልኝ እሞክራለሁ እያለ ሲናገር ለምለምም ከገዛ ህይወቷ ተሞክሮ ምናልባት ቢሻሻል ብላ መከረችው። እሱም ቢሆን ዝም ብለሽ አትልፊ፣ የኔ ልብ እንደሆን እንዲህ አይራራልሽም እያለ በተለይ ቤዛ ስለደወለችለት ከኋላዋ ከዋታዋ ተከትሎ ምን ፈልገሽ ነው አንቺ ሴትዮ የምትደውይልኝ? ስልኬን silent አድርጌው ነው አላየሁሽም ሲላት ገንዘብ ፈልጌ ነው አለችው። የምን ገንዘብ ብሎ ሲመልስላት ለምለምን እንዳገታት ጠንቅቄ ያውቃለሁ፣ ግን ደግሞ እስካሁን ለማንም አልተናገርኩም። የማሰጠኝ ከሆነ ግን ለነዴቭና ለናዴ ሁሉንም ነገር እነግራቸዋለሁ ብላ ስታስጨንቀው የለምለም እናት እኮ የፍርድ ቤቱን ቀጠሮና ንብረቱን በእጇ ካስገባች በኋላ ነው ገንዘቡን የምሰጥህ ብላኛለች። እኔ አሁን የምትዩን ገንዘብ አልሰጥሽም፣ ከየትስ አምጥቼ ነው የምሰጥሽ ብሎ ሲጠይቃት ይችኛይቱ ከሱ የባሰች እሳት ስለሆነች በለምለምም ላይ ደግሞ መጥፎ ነገር ማሴርና ክፉ ነገር እንዲደርስባት ስለፈለገች እኔ ከፈለክ ግደላት፣ ንብረቷንም የፍቅረኛዋንም ንብረትና ቤት ለመውረስ የጓመጀችው ቤዛ በቃ እንዴት እንደዚህ አይነት ስራ ትሰራለህ? ስራህን ከጨረስክላት በኋላ ሴትየዋ አፍንጫህን ላስ ብላ ስለ ገንዘቡ ማሰጥህ ቢሆንስ እንዴት መጀመሪያ ቀብድ አትቀበልም ብላ ልጁን እንዲነቃ አድርገዋለች። ለካ እንደሱም አለ፣ እኔ ይህን ነገር አላስታወስኩም። ስራዋን ከጨረሰኝ በኋላ በእጄ cash ትሰጠኛለህ ብዬ ስላሰብኩኝ ወደ ኋላ ትለኛለህ ብዬ ስላላሰብኩ ጠንከር ያለና ጠጠር ያለ ቅንጭላት እንዳለሽ አስቤያለሁ። ወደፊት ብዙ ስራዎችን እንሰራለን አብረን ተባብለዋል። ቅምጥል ስለ ባቡሬ የተነገራትን ነገር በተለይ ደግሞ አደይ ጉሮሮዋን ይዛ ይሄ ባቡር የሚባለው ለምለምን አግቷት ከሆነ ያንቺም እጅ ያለበት ብላ ከነገረቻት በኋላ ባቡሬን መከታተል ጀምራለች። ከኋላም ከኋላም እየደረሰች እየተከታተለች እሱን ማግኘት ስለፈለገች እንግዲህ እነ ዴቭም እነ ዳይመንድም እነ ኪንጎም ከኋላ መዳረሻው የት እንደሆነ ከኋላ እየተከተሉት ነው። እና ውድ ቤተሰቦችዬ በተለይ ዳይመንድ የት አባቱ ገብቶ እንደሚያመልጥ አየዋለሁ። መጀመሪያም ስለተጣሉ መንገድ ላይ ዳይመንድ ሰርቆ ሲሮጥ እዝኛው ባቡሬ ጋር ተጋጭቶ ነበር እና በዛ ተጣልተው ነበረ። እና አሁን እንኳን አሁን አደይ ለምለምን ያገታት እሱ ነው ተብሎ ቀርቶ በፊት የማይዋደዱም ነበር። እና ውድ ቤተሰቦችዬ የአደይ ድራማ ይሄን ይመስላል። እንግዲህ ዳይመንድ እና ዴቭ ነው መጀመሪያ የሚደርሱላት ለለምለም ወይስ ደግሞ አደይና ቅምጥል ሩታ ያሹ TikToker ማንኛቸው እንደሚደርስላቸው እስቲ በ comment አሳውቁኝ። ውድ ቤተሰቦችዬ ስለምታበረታቱኝ አመሰግናለሁ። Like፣ share ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ subscribe፣ የደወሏን ምልክት ተጫኑ። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካም ውሎ፣ መልካም አዳር፣ መልካም ምሽት። والسلام عليكم ورحمة الله وبركاته። Bye bye፣ ቻው።